ብስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ተዓለው የሰለምቴዎች ማህበር እንዲሁም በመስጠት ደስታ እንቀበል ግሩፖች እንዴት ናቸው? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። እንጂ ዛሬ ደግሞ ምናልባት አሁንም በመስጠት ደስታ እንቀበል ምናልባት እህታችን ጦይባን ሁለት ሶስቴ ቢሮም አንድ ሁለቴ ከእህታችን ዜነባ ጋራ ካስታወሳችሁ የኮንዶሚኒየም case ጋር በተያያዘ የእህታችን ጉዳይ አስታውሳችኋል። አሁን ግን ያው ያችኛዋ እህታችን ዜነባ ከሰለምቴዎች አይደለችም። እሷ ደግሞ ጦይባ ያው ሰለምቴ ነች። ብዙ አመት ሆኗታል። አልሐምዱሊላህ ረብል ዓለሚን። እና ሀቢብና ሀምዛ ይባላል። እዚህ ደግሞ አስማ ነው ማለት ነው ሲሃም እና አቡበክር የሚባል ደግሞ የእሱ ትንሽ ታላቅ በስንት አመቱ ነው ይበልጣል? በ2 አመት በ1 አመት የእሱ ታላቅ ያን 10 አመቱ ነው። አይዋ አለ ሀምዛ ጎበዝ ልጅ ቁርአን የሚቀራ ጎበዝ ልጅ አለ። የት ነው
አሁን? የሆነ ትንሽ ቁርአን የሚያስቀራው ሰው
ቁርአን የሚያስቀራው ሰው ማሻአላህ። እዛ አካባቢ ሄዶ ነው እንግዲህ የሶስት ልጆች እናት ነች። ብቻዋን ጎንበስ ቀና እያለች ነው ይህን ሁሉ ሰዓት የምትቆየው ልብስ በማጠብ የተለያዩ ቦታዎችን የትኛውንም ስራ የምትባለው ነገር ከልጆች ጋር እንግዲህ ከእነዚህ ልጆች ጋር አመቻችታ በራሷ እየተንገዳገደች እኛም ስናገኝ በዚህ መልኩ እየዘየርናት ነው እስካሁን ድረስ ያለ ነው። አሁን ግን የሰለምቴዎች ማህበር ደግሞ በአላህ ፍቃድ ለየት አድርጎ መጥቷል ማለት ነው። ኢንሻአላህ እስኪ ያለሽበትን አህዋል አሁን እንዴት እየተዳደረሽ እንደሆነ ትንሽ ደግሞ የድሮቹ የኔ ያውቁሻል፣ አዲስ ደግሞ ወንድሞችን ይዤ መጥቼ ነው። ምናልባት ባለቤትሽ ደግሞ ያለበትን አህዋል ምናምን ደግሞ ስለማያውቁ የተወሰነ ነገር ባያቸው። በአንዴ speaker ነበር።
ሰላም አለይኩም ወራህመቱላህ።
ድምፅሽን ጠይባሽ።
እና እኔ አሁን ያለሁበት የሶስቱ ልጆች አባት ሞተዋል እና የዚች ደግሞ ብዙ እንትን አይለንም፣ የትም እንዳለም ራሱ አናውቅም። እና ብቻዬ ነው የምኖረው። እስካሁንም ድረስ በእናንተ ድጎማ ነበረ የምኖረው። አሁን ግን ምንም ስራ የለኝም። እነዚህ ልጆችን ይዤ ነው ያለሁት እና ብቻ አሁን ያለሁበት ነገር በጣም ነው የሚከብደኝ ለራሴም ማለት ነው። ሌላ ጊዜ ልብስ ማጠብኩም ሰውም ላከኝም የትም ሩጬ መኖር ነበረ። አሁን ግን ልጅ ስለያዝኩኝ በጣም ይከብደኛል። የዚህ የማብራት ራሱ መክፈል አልችልም አንዳንዴ እና ከባድ ነው ያለው።
ተከራይተሽ ነው የምትኖሪው?
እስካሁን የጥበቃ ነው የነበረው። ከአሁን በኋላ ደግሞ የሚፈጠረው ራሱ አይታወቅም።
ብዙ ነገር እያሏቸው እንደነበር አውቃለሁ። የሆነ ሰዓትም ሊሰሩበት አስበው ነበረ
እና በዚህ ሰሞን ራሱ ሰውዬው ይመጣል ሲባል እኔ ነኝ በቃ እኔ በጣም የጨነቀኝ እነዚህ ልጆች። እኔ እውነቱን ተናጋሪ ካላችሁ ትልቁ ልጄ ቀን ማክስ ሲሸጥ ይውልና አጋጣሚ ደግሞ ቁርአን የሚያስቀራው ሰው አግኝቶት ይሄዳል እና በጣም ከባድ ላይ ነው ያለን በአሁኑ ሰዓት ማለት ነው። ለሌላ ጊዜ እንኳን እንደው ከዚህም ከዛም ሩጬ ነበር። በአሁኑ ሰዓት ልጅ ይዛ ደግሞ ማንም የፈለገ ሰው የለም እና ከባድ ነው። እኔ እንጃ መናገር ራሱ በጣም ይከብደኛል።
ቤተሰቦች የሆነ እንደውም ጫና እያደርጉብሽ ነበር?
እኔ ቤተሰቦቼ ክርስቲያን ናቸው። ወደሽ እስከገባሽ ድረስ እኛ ያገባንም ብለው ነው የተው እና ከዛ እኔ ጀምሮ የሆነ ምስቅልቅል ህይወት ነው ያለው።
አጂብ ነው እንግዲህ ይህን ቪዲዮ የምትመለከቱ እህት ወንድሞች እንግዲህ በየቤቱ ብዙ ተመልክተንም አይተንም ሰምተንም የምንታመምባቸው ብዙ አጀንዳዎች አሉ፣ ብዙ ችግሮች አሉ፣ ብዙ ክፍተቶች አሉ። በሰለምቴዎች ደግሞ ይሄ ነገር ይጠናል፣ ይሄ ነገር ይበረታል። ምክንያቱም ተዓላዊ የሰለምቴዎች ማህበር እንዲህ ያሉ ክፍተቶችን ለመድፈን በሀገር ደረጃ የመጀመሪያው ነው። ሰለምቴዎች መሰራት አለበት ሲባል ያው በመርዳት እንደሰት አልሐምዱሊላህ ረብል ዓለሚን አቅማቸው በቻለ መጠን እስካሁን ድረስ ከጎናቸው ነበሩ እንደ ሙስሊም ማህበረሰብ። ነገር ግን ወደ ሰለምቴዎች ሲመጣ ዝምድና ይቆረጣል፣ ጎረቤት ይከፋል፣ ጓደኛ ይርቃል፣ በርካታ ነገሮች ከጎን ካጠገብ አይኖሩም እና ከዛ አንጻር ደግሞ አሁን ያለው የኑሮ ደረጃ እና ልጅን የማሳደግ ቤተሰብን የመምራት ነገር ደግሞ ከዚህ በላይ እየጠና ነው የሚሄደው። ስለዚህ እነዚህን እህቶቻችንን እነዚህ ወንድሞቻችንን በተለይ እህታችን የቲም ልጆች ነው ተሸክማ ያለችው። ስለዚህ እንደ ሰለምቴ ብቻ ሳይሆን የቲሞቹንም ከማሳደግ አንጻር ትልቅ ኃላፊነት አለብን ብዬ ነው የማስበው።
እውነት ነው። ጀዛከላህ። ህይወት በአጠቃላይ ከባድ ነው። ነገሮች እንኳን ተሳክተው ነው የምነግራችሁ። ሰዎች ምናልባት ሶስት ልጅ ይዘው አገልጋይ ሰራተኛ ይዘው እንኳን እየተበሳጩ ያሉበት ሀያት ውስጥ ነው። ነገር ግን እነዚህን ልጆች ይዛ መያዟ ሳይሆን ስራ መገኘቱንም እዛው ላይ ትፈልገዋለች። ሌላው ጉዳይ ስራ ይገኛል አይገኝም ሆነ ከተገኘ በኋላ ደግሞ ያለው process ልጅ መያዟን ሲያውቁ ያው የሚያውቅ ሰው ችግሯን የሚረዳ የአካባቢ ሰው እንደው ትንሽ ከተባበረ እንጂ ሌላ ሰው ራቅ ያለ ሰው መጥቶ እነዚህን ሁሉ ነገሮች ልጅ ይዛ መታ ልታጥብልን ነው፣ ልጅ ልትይዝ ነው፣ ሊያንቦጫርቅ ነው፣ ምን ሊል ነው ምናምን የሚል በቃ ሁኔታዎቹን obstacle ነው፣ አጥር ነው የሚያደርጉት እና opportunity ው ሰፊ አይደለም። እንደዚህም ሆኖ እና ስለዚህ አሁን ድንገት አንዲት ነገር የዚህ የቤታቸውን ጉዳይ ማንም አያውቅም፣ አላህ ብቻ ነው። እንደሚመገቡት ሆነው ቆሎም በልተው የሆነ ነገር የሚያገኙትን በልተው ጠጥተው ይተኛሉ። ይቺ ቤት ለጊዜው ስላለች ማለት ነው። ዛሬ ግን በድንገት መጥተው የሰው ቤት ነው ይሄ አካባቢው ላይ ያው ጠብቁ ተብለው ቤቷን የሚጠበቁ የሆነ ነገር እያሉ ነው የሚኖሩትና ድንገት ግን ሰውየው መጥቶ በቃ አሲፍ አልችልም ከዚህ በኋላ ቢል ሌላ ትልቅ እርምጃ ነው እና አሁን ለእኔ የእስከዛሬውን ችግር ተጋፍተው መጥተዋል። ከዚህ በኋላ ግን እናስፈልጋለን ብዬ ነው የማስበው።
በተለይ ደግሞ እነዚህ ልጆች ይዛ ጎዳና ነው የምትወጣው። በዚህ ሰዓት እንኳን ሴት ልጅ ሆነ ልጆች ይዘህ ጎዳና መውጣት ይቅርና ጎዳና ላይ ያሉትንም ወገኖቻችንን መሰብሰብ የማንችልበት ተጨባጭ ውስጥ ነው ያለነው። ሀቂቃ ደግሞ እህታችን ወጣት ነች፣ ጠንካራ ነች፣ ሰርታ ቤተሰቦቿን ማስተዳደር የምትችል ሰው ነች። ብዙ በዚህ ሰዓት በጣም በርካታ እዚች ዓለማችን ላይ በተለይ ሀገራችን ውስጥ የሚጠሩ በጣም በርካታ መጥፎ ነገሮች አሉ። በጣም በርካታ ሴት ልጅ እንደመሆኗ ቤተሰብ እንደመኖሩ አንጻር በርካታ ነገሮች ያታልሏታል፣ በርካታ ነገሮች ጥሪ ያደርጉላታል። ስለዚህ ይህንንም ነገር እንደ ሙስሊም ማህበረሰብ ሰለምቴ ከመሆኗ ቤተሰቧ የፈቀድሽውን ሃይማኖት ተከትለሻል፣ ከዚህ በኋላ አትምጭብን ብለዋት ነው እንደዚህ አይነት ህይወት ውስጥ እየኖረች ያለችው። የመጨረሻ ልጇ አባት የት እንዳለ አያውቅም ቤተሰቦቿ። የትናንሾቹ የወንዶቹ ልጆች ሞተዋል፣ የቲሞች ናቸው። ስለዚህ እነዚህን ወገኖች ብዙ ጭልፊቶች አሉ፣ ሀቂቃ በጣም ብዙ ጭልፊቶች አሉ። ከነዚህ ጭልፊት መታደግም እንደ ሙስሊም ኃላፊነታችን ነው። እህታችን ጠንካራ ነች፣ ጉልበት አላት። ወደ ስራ ማስገባት ይህን ቤተሰብ ያስተዳድራል ብዬ አስባለሁ።
ጀዛከላ። እንግዲህ ይሄ ነው፣ በደንብ ትረዱታላችሁ። ከምንም በላይ ስትመለከቱትም እኛ ብዙ ያላወራ ነው ደብቃ የምትኖረው ለአላህ ብቻ የምትነግራቸው በርካታ ነገሮች አሉ። ስለዚህ እንግዲህ አሁን እኛ ያው አቅማችን በፈቀደ የምንችለውን በአላህ ፍቃድ እናደርጋለን ማለት ነው። ቀጣይ ግን ወደ ስራ process እንዲገቡ እንደው እህት ጠይባ ምናልባት የስራ process እና እድሎች ቢፈጠሩ ምን ምንስ ሞከረች ታውቂያለሽ? ምንስ ለመሞከር ታስቢያለሽ? እንደው ቢሆን ብለሽ የምታስቢው?
ከዚህ በፊት እነግድ ነበር።
ምን?
ጉሊት ነው?
አዎ። እና እንትን አላለልኝም እና ተውኩት።
ማለት የገንዘብ እጥረት ነው?
አይ ሌላ ስራ አጋጣሚ ያገኘሁና ገባሁ። የሆነ ፋብሪካ ቦታ አግኝቼ ገባሁ። በዛ ተውኩት። መገናኛ ጋር ሰራ ነበር እና ከዛም በኋላ ግን ሞክሬ አላውቅም። አሁን ያው ቦታውም ራሱ ከባድ ነው።
ማለት አሁን ላይ ምን የመስራት ፍላጎት፣ ምን የመስራት አቅምና ሙያ አለሽ?
እኔ ከዚህ ከጉሊቱ በስተቀር ሌላ ምንም አውቀው ነገር የለም። ሌላ ምንም አውቀው ነገር የለም። ከዚህ በፊት የሰራሁት እሱ ነው።
ኢንሻአላህ ያው ከሁኔታዎችም አንጻር ብዙ ጊዜ መርሐባ። በመስጠት ደስታን እንቀበል 1000 ብር፣ እንዲሁም ደግሞ ተዓለው የሰለምቴዎች ማህበር 1000 ብር፣ 2000 ብር አሁን ኢንሻአላህ ሰጥተናታል። ከዚህ በኋላ ግን ለወደፊት ይሆናል ብለን የምናስበውን ከእህቶች ጋራ እናንተም እየተመካከራችሁበት ሰዎቹን የስራ ሂደታቸውን እያየ ነው አይደለ? እንትና ከእንትና ጋር እንትና ከእንትና ጋር የሚለውን እየተመካከርን ምን መሆን እንዳለበት ወደፊት እናስባለን። እንግዲህ ይሄ ላምበረት አካባቢ ላይ ነው። ምናልባት እኔ ብዙ ጊዜ እናገራለሁ፣ ያጋጥመኛል። በዚህ አጋጣሚ ሰፈሩን ስናገር እዛ ሰፈር ያሉ ቤተሰቦቻቸው ሰፈር ያሉ ውጭ ሀገር የሚኖሩ ሰዎች ያጋጥማሉ። እና እንግዲህ ላምበረት አካባቢ ደግሞ ምናልባት ቤተሰብ ያላችሁ ይህን ጉዳይ የማታውቁ ኮተቤ ምንም እንደው እዚሁ አካባቢ ያለ ሰው ስራም ሲኖር መጋበዝ፣ አንዳንድ ነገሮች ሲኖሩ ስራ እንዲያግዛቸው ማድረግ፣ ዚያራም ሲፈልጉ ደግሞ እንደዚህ አይነት ቦታዎች ላይ mental satisfaction የአእምሮ እርካታ አለው፣ አጅር አለው። እኛ ሙስሊሞች ከምንም በላይ ብዙ ነገሮች አሉት በመርዳት የምናገኛቸው ነገሮች። ስለዚህ ኢንሻአላህ ይሄ ነው።
አሁን የሰጠነው በመስጠት እንደሰትና ተዓሉ የሰለምቴዎች ማህበር የሰጠነው ገንዘብ በጊዜያዊነት እህታችን ካለችበት ችግር ቤተሰቦቿን ማስተዳደር ካቃተበት ሁኔታ አንጻር ትንሽም ቢሆን
ማንሰራር ለጊዜው የሆነ ነገር
የቀን ዳብታዋን፣ የቀን ግለቷን፣ የቀን ሀሳቧን ይቀንሳል በሚል ነው። ኢንሻአላሁ ተዓላ እህታችን ወደ ስራ የምትገባበትን ነገር ከዚህ በኋላ በመስጠት እንደሰትና ተዓሉ የሰለምቴዎች ማህበር እሷንና መሰል እህቶችን ወደ ስራ የሚገቡበትን ነገር ከእናንተ ከእህቶች ጋር እንዲሁም ደግሞ ይህንን የኸይር ስራ ማገዝ የሚፈልጉ ወገኖችን አንድ ላይ በማድረግ ወደ ስራ የምናስገባቸውና ይህንን ቤተሰብ ሀቂቃ እንደምታዩቸው ህፃናቶች ናቸው። የወደፊት ተስፋ የወደፊት የኡማው ተስፋ በእነሱ እጅ ነው ያለው። ሀቂቃ እነሱ ላይ ካልሰራን ማን ላይ ልንሰራ ነው?
እዚህ ቤት ላይ ደስታን ካልፈጠርን ማን ላይ ልንፈጥር ነው? ሀቂቃ ሁላችንም በያለንበት ራሳችንን ልንጠይቅ ይገባል። እህታችን ሰለምቴ በመሆኗ የገዛ ስጋቸውን አሳልፈው እንዳትመጭብን እንዳትደርሽብን ያሉበት ተጨባጭ ውስጥ ያለች እህት ነች። ለኢስላም ስትል ነው እንጂ ወደ ዘመዶቿ ተመልሳ ልጆቿንም ራሷንም የዱንያ ህይወቷን መቀጠል የምትችልበት ተጨባጭ ለሁላችንም እንቆቅልሽ አይደለም። ስለዚህ ሁላችንም የሚጠበቅብንን ማድረግ ይኖርብናል ኢንሻአላህ።
መርሐባ ጀዛከላህ ኸይር። ጠይባ ስልክ ቁጥር 09
ቆይ በእንትን የኔ ነው።
አታውቂያትም? በቃ
ያንቺ።
የኔ ሀላናች።
በቃ እዛ ወይ ለእኔ እንትን ትይልኛለሽ። ኢንሻአላህ ይሄን ይመስላል። በሌላ ፕሮግራም ደግሞ አላህ ያገናኘን። ወኢላ ሊቃኢን አኸር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። መርሐባ ጠይባ፣ አብሽሪ ኢንሻአላህ። መርሐባ።